ሰላም የማይንድ airdrop YouTube channel ቤተሰቦች፣ እንደምን ቆያችሁ? የ TapSwap airdrop በዛሬው ዕለት የ airdrop eligibility criteria ይፋ አድርጓል። ይህንንም በዚህ ቪዲዮ የምናይ ይሆናል። የ TapSwap airdrop ን mine ሲያደርግ የነበረ አብዛኛው የህዝብ ቁጥር፣ ሁሉም ባይባልም ነገር ግን ከ80% በላይ የሚሆነው ቁጥር የ TapSwap airdrop ን mine ማድረግ አቋርጦ ነበረ። በዚህ ቪዲዮ TapSwap airdrop ላይ ሁላችሁም eligible የምትሆኑበትን መንገድ የማሳያችሁ ይሆናል። የ eligibility criteria ውን ያስቀመጡት እዚህ corner ላይ drop የሚለው ጋር ነው። አንድ ጊዜ drop የሚለውን click እናደርገዋለን። እንደምታዩት ለ airdrop eligibility የመጀመሪያው criteria የሆነው wallet connect ማድረግ ነው። የ TapSwap airdrop ከ eligibility ጋር በተገናኘ እነዚህን ሙሉ በሙሉ ማሟላት አለባችሁ ብሏል። እዚህ ጋር ያሉትን እንዴት አድርገን አንድ በአንድ ማሟላት እንደምንችል እዚህ ጋር የማሳያችሁ ይሆናል። የመጀመሪያው wallet connect ማድረግ ነው። ስለዚህ ሁላችንም የኛን wallet connect ማድረግ አለብን። ሁላችሁም ከዚህ በፊት TapSwap ላይ wallet ኣችሁን connect አድርጋችሁ ሊሆን ይችላል። ነገር ግን connect ብታደርጉም እዚህ ጋር እንደ አዲስ connect ልታደርጉ ይገባል። ስለዚህ እዚህ drop ውስጥ በመግባት connect wallet የምትለውን አንድ ጊዜ click እናደርጋታለን። እንደምታዩት እዚህ ጋር ያለው የኔ የ wallet address ነው። ከታች submit TON wallet ብሎኛል። ስለዚህ submit TON wallet የሚለውን አንድ ጊዜ click አደርገዋለሁ። በተሳካ ሁኔታ የኔን የ TON wallet ወይንም የኔን የቴሌግራም address እዚህ ጋር submit አድርጌያለሁ ማለት ነው። ይህ በዚህ ተጠናቋል። ሁላችሁም እዚህ ጋር connect ያደረጋችሁትን wallet submit የሚለውን በመንካት በዚህ መንገድ ልታስተካክሉ ይገባል። በመቀጠል የሚሆነው key points ነው። እንደተናገሩት ከሆነ እነዚህ ሁሉም matter ያደርጋሉ ብሏል። የሰበሰባችሁት point ትንሽ ቢሆንም በእያንዳንዱ ላይ ልትሳተፉ ይገባል። እዚህ ጋር እስከ ስድስት criteria ዎች ተዘጋጅተዋል። የመጀመሪያው number of shares ነው የሚለው፣ ሁለተኛው number of tap ነው፣ ሶስተኛው leagues ነው፣ አራተኛው Tappy Town achievement፣ አምስተኛው completed task፣ የመጨረሻው earned blocks ይላል። እነዚህን ባጭሩ ላሳያችሁ። Number of share የሚለው invite ያደረግነው የሰው መጠን ነው። እዚህ ጋር task የሚለውን ነክቼ ላሳያችሁ። ሪፈራል አለ። እዚህ ጋር ሪፈራል የሚለውን ስትነኩት እንደምታዩት እኔ እስከ 50 ሰው ራሱ refer አላደረግኩኝም። ምክንያቱም የ TapSwap airdrop ን ስጀምር የቴሌግራም ቻናልም ሆነ የዩቲዩብ ቻናል አልነበረኝም። በዛ ምክንያት ብዙ ሰው invite ማድረግ አልቻልኩም። እንደምታዩት እዚህ ጋር አንዱን እንኳን ማሳረም አልቻልኩም። ትንሹ የዚህ የ share መጠን ወይንም invite የምናደርገው የሰው ብዛት 50 ነው። ስለዚህ 50 invite አላደረግኩም። 50 እና ከዛ በላይ ያደረጋችሁ እዚህ ጋር claim ማድረግ ብትችሉ የተሻለ ነው። ይሄ የምታገኙትን ጥቅም ከፍ ያደርገዋል። የ TapSwap airdrop መቼ list እንደሚደረግ አላውቅም። ነገር ግን TapSwap በዚህ ሰዓት እያደረገ ያለው Hamster ያደረገውን አይነት ነው። እንደምታስታውሱት የ Hamster Kombat airdrop profit per hour ነው ትልቁ ብሎን መጨረሻ ላይ ግን ብዙ ሰው ለጋበዙ ወይንም ብዙ ሰው invite ላደረጉ ሰዎች ነበረ token በብዛት የሰጠው። እንደምታዩት የ TapSwap airdrop ም በመጀመሪያ ላይ እንደ criteria ብሎ ያቀረበው shares ነው ወይንም refer ያደረግነውን ወይንም የጋበዝነውን የሰው ብዛት ነው። ብዙ ሰው የጋበዛችሁ ይሄ የመጀመሪያው ጋር አሪፍ እድል ይኖራችኋል። ሁለተኛው number of tap ነው። Number of tap ን እዚህ ጋር earn የሚለውን ነክቼ tap tap ስናደርግ የነበረው የሰበሰብነው point ነው። እንደምታዩት ወደ 80 ሚሊዮን አካባቢ tap አድርጌያለሁ። ሁላችሁም የራሳችሁን balance እዚህ ጋር ምን ያህል tap tap እንዳደረጋችሁ ልታዩ ይገባል። ሶስተኛው የሚሆነው ሊግ ነው። ሊግ እንደምታዩት እኔ Mighty ላይ ነው ያለሁት። Mighty ማለት የመጨረሻው ሊግ ነው። TapSwap ላይ የመጨረሻው ሊግ ላይ ደርሻለሁ። ስንተኛው ሊግ ላይ እንደሆናችሁ እናንተም የራሳችሁን check ልታደርጉ ይገባል። ከሊግ ቀጥሎ Tappy Town achievement ነው። Tappy Town achievement እዚህ ጋር town የሚለውን ነካዋለው። Tappy Town ላይ እዚህ ጋር claim ላድርገው። Tappy Town ላይ ምን ያህል build እንዳደረጋችሁ ነው። እንደምታዩት እዚህ Tappy Town ላይ እኔ ብዙዎቹን build አድርጌ ጨርሻለሁ። ማለትም level 20 ገብቻለሁ። ወደ 3 ወይንም 2 አካባቢ ነው የሚቀረኝ። እነሱም level 18 እና 19 ነው። እዚህ ላይ ሙሉውን ጨርሼዋለሁ። ሁላችሁም እዚህ ጋር ያሉትን upgrade እያደረጋችሁ መጨረስ ብትችሉ የተሻለ ነው። ሌላው የሚሆነው completed task ነው። Completed task የሚለውን ትነኩታላችሁ። እዚህ ጋር cinema፣ special፣ league፣ referral የሚል አለ። እነዚህ ሁሉ task ኦች ናቸው። ስለዚህ እዚህ ሁሉ ውስጥ እየገባችሁ task ኦችን መፈጸም ብትችሉ የተሻለ ነው። በዚህ ምክንያት ይሄኛውን level ማለፍ ትችላላችሁ። የመጨረሻው earned blocks ነው። Earned blocks የሚለውን ማሳያችሁ።
እዚህ ጋር Tappy Town ላይ የሰበሰብነው point block ነው። እንደምታዩት እቺ የ block ምልክቷ አለች። Tappy Town ላይ ምን ያህል block እንደሰበሰባችሁ እዚህ ጋር point ኣችሁን check ማድረግ ትችላላችሁ። እንደምታዩት የኔ ወደ 23 ሚሊዮን አካባቢ ነው። ከዚህ በተረፈ የ TapSwap airdrop ከ eligibility ጋር በተገናኘ ሌላ ያሳወቀው ነገር የለም። ብዙ ነገሩ የ TapSwap airdrop የተወሳሰበ ነው። ነገር ግን እነዚህ ነገሮች በትንሹም ቢሆን ማስተካከሉ አይከፋም። ከ TapSwap airdrop eligibility ጋር በተገናኘ የያዝንላችሁ መረጃ ይህንን ይመስላል። ለዚህ ቻናል አዲስ የሆናችሁ ሰዎች ይህንን channel subscribe በማድረግ ቤተሰብ እንድትሆኑ እላለሁ። ለበለጠ መረጃ የቴሌግራም ቻናላችን Mind Airdrop ይባላል። ቻናላችንን ብትቀላቀሉ ፈጣን የሆኑ የ airdrop መረጃዎች እንደሚደርሳችሁ ከወዲሁ ቃል እንገባለን። ለዛሬ የያዝነውን በዚሁ አበቃን። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ቆዩልን።